ምንድን ነው ቤተ መንግስት የመግባት እድል ሲያገኝ ዝናብ ይመጣል፣ ምድር ትባረካለች ማለት ሲችል ሰማይ ይዘጋል ያለ።
እነ ጳውሎስ ገብቶ ኤፌሶን ላይ ሲሰብኩ የኤፌሶን አርጤምስ ምናምን ሆነች። ሟርተኞች ማለት ነው። እኛ ታምራት ውሸት ነው፣ እነ ጳውሎስ እጅ የሚሰራው የእውነት ታምር ነው ብለው ደብተራቸውን በአደባባይ እያቃጠሉ የሰሩትን እየተናዘዙ መጡ።
አፍርሰናል እንዲያደርገን
አሁን ግን ቃል እያሉ የማታ መልእክት አለኝ። እሳት የለበሱ ልጆች ወደ ኢትዮጵያ አደባባዮች ይመጣሉ። ጦርነት ይቆማል፣ ነውጥ ይቆማል። እግዚአብሔር ምድርን በእነሱ ያረጋጋል።
ዛሬ የእግዚአብሔርን ቃል ሐሳብ የምንከፋፈለው አንደኛ ነገሥት ምዕራፍ 17 ከቁጥር 9 ጀምሮ ያለውን ሐሳብ ነው። ምዕራፍ 17 ከቁጥር 8 ጀምሮ አነባለሁ። እንዲህ ይላል፣ ተነስተህም ሲዶና አጠገብ ወዳለች ወደ ሰራፊታ ሂድ፣ እዚያም ተቀመጥ። እነሆ ትመግብህ ዘንድ አንዲትን ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተራበች ባልቴት አይልም፣ የተቸገረች ባልቴት አይልም። እነሆ ትመግብህ ዘንድ አንዲትን ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፊታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የሚጠጣ ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣ በሄደች ጊዜ እርሷም ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ እጋግረው ዘንድ በልተንም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። ኤልያስም አላት፣ አትፍሪ፣ ይልቁስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይለኛል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋ አይጨርስም፣ ዘይትም ከማሰሮ አይጎድልም። እርሷ ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱም በቤቷ ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄት ከማድጋው አልተጨረሰም፣ ዘይትም ከማሰሮው አልጎደለም እያለ ይቀጥላል። እንግዲህ ኤልያስ በገለአድ አውራጃ ውስጥ የምትኖር ቴስቢ ተብላ ከምትጠራው ከጥቂት ቀበሌ ከሆነች መንደር የወጣ ሰው ነው። ይሄ ሰው አገልግሎት የጀመረው እንደኛ ዞን ፕሮግራም ላይ አይደለም፣ እንደኛ የሆነ ሰው ግቢ ሸራ ወጥሮ አይደለም። አገልግሎት የጀመረው በቤተ መንግስት ነው። ፖስተር ላይ ሳይወጣ፣ ቲቪ ሳይኖረው፣ 24 ሰዓት ቻናል ሳይኖረው ቀጥታ ከቀበሌ ከገጠር ከአንካሻ ሸራ አዲስ አበባ ሄዶ 4 ኪሎ ገባ። እንዴት አድርገ እንዴት ሆኜ የራስሽ ቢዝነስ ነው። ይሄ ቃል ያንም ዛሬም የሚሰራ ከሆነ ዛሬ ማታ የሰማይ አምላክ ዘርሽ፣ ቤተሰቦችሽ፣ ትውልድሽ፣ ሀገርሽ ባልታወቁበት ክብር እኔ ነኝ የሚጎበኘው የሚል አንድ ሰው ጮሆ አሜን ይበለኝ። እና የሚገርመው ነገር የተማረ እንደሆነ የሚናገረው ነገር የለም። ዘር ሐረጉ ቤተሰብ ውስጥ አገልጋይ እንዳለ የሚያወራ ታሪክ የለም። ነገር ግን አንድ ነገር ያወራል። ይሄ ሰው ገለአድ አውራጃ ውስጥ ባለች አንዲት በማትታወቅ ቀበሌ ውስጥ ተቀምጦ ተንበርክኮ ሰማይ ቤት ይገባል። የእግዚአብሔርን አጀንዳ ያነባል። የሚገርመው ነገር ኤልያስ በዛ ቤተሱብ ቀበሌ ውስጥ ቁጭ ብሎ በሚንበረከክበት ጊዜ ቤተ መንግስት ውስጥ በእያንዳንዱ ቀን የሚደረገውን የፓርላማን ስብሰባ ይካፈላል።
መታወቂያ አስይዞ አይገባም። ቤተ መንግስት የመግባት ፈቃድ የለውም። የሀገሪቱ አፈ ጉባኤ አይደለም፣ የሰማይ ተወካይ ስለሆነ እሱ ሳያውቅ ምድር የሚቀ ዛሬ ማታ አባቴ የምድሪቱን ጨካኝ ገዢዎች ቁልፍ ነጥቀው የሚሰጣቸው የሰማይ ፕሮግራም የሚፈጽሙ ኃያላን ላይ ዛሬ ማታ እሳት ይወድቃል።
ማነው ይሄ እሳት እኔ ላይ ይውደቅ የሚል አንድ ሰው? አሁን ስሙኝ። ሰውየው ወደ ቤተ መንግስት ከመግባቱ በፊት በደንብ አንደኛው ነገሥት 17:1 ላይ ስታነቡት
ኤልያስም ይላል ወደ ንጉሥ ፊት ቀርቦ ንጉሥ ሆይ አለው። አቤት ስል ከአፌ ቃል በቀር ከሰማይ ጠል ቢሆን ዝናብ ጠብ አይልም። ምክንያቱም ንጉሡ እስከሚጠይቅ እድል ሳይሰጠው እኔ ዛሬ መልእክት አለኝ።
ከፊቱ ጠፋ።
በየማኪያቶ ቤት መታወቂያ የሌላቸው፣ በየከተማው ታዋቂ ሰዎች ጋር የስልክ ልውውጥ የሌላቸው፣ የት እንደሚውሉ የማይታወቁ፣ ማን እንደሚደግፋቸው የማይታወቁ፣ የሚያለብስ የሚያጠጣ የሌላቸው፣ ጫካ ውስጥ ገብቶ የሰማይ ድምፅ የሰሙ ኃያላን ይነሳሉ። የኢትዮጵያ ነውጥ በእነሱ ይቆማል። አይደለም በብሉይ ኪዳን አንተ እግዚአብሔር በአዲስ ኪዳን
ጳውሎስ ሲናገር እንደዚህ ይላል፣ የሚሻርና የሚለወጥ ያ
በፊደል የነበረው የአሮጌ ኪዳን አገልግሎት የከበረ ከሆነ በኢየሱስ ክርስቶስ ደም የተረጨንበት የአዲስ ኪዳን።
ምድር ላይ ዛሬ ማታ መልእክት አለኝ። ቀድመህ ጽድቁንና የእግዚአብሔርን መንግስት ፈልግ እንጂ አንተ ትውልድ ዞር እንጂ ወደ እሱ። ያነ ብር ብቻ አይደለም፣ ወርቅ ብቻ አይደለም፣ ሰማይና ምድር ወደ አንተ ይዞራል።
እኔ አላውቅም። እግዚአብሔር እንደዚህ እያለኝ ነው። ምድሪቱ ላይ የሚከብዱ ሰዎችን ዛሬ ቀባለሁ አለ። ገበያ ሲገቡ ይከብዳሉ። ቤት ሲገቡ ይከብዳሉ። ላይ ሲሄዱ ይከብዳሉ።
እምነታቸው በ church ብቻ አይለካም። በሚገቡበት ሁሉ ኢየሱስ መታወቂያቸው።
አንተ ቀጥታ መጣና ቤተ መንግስት ገብቶ ንጉስ ሆይ አለው። ቤተ መንግስት ለመግባት at least ሚኒስተር ውስጥ መሆን አለብን። ከዛ ሰውየው ገባና ንጉስ ሆይ አለው። ሰውየው ቀና ብሎ ሲያየው የሆነ ፕሮቶኮል ያልጠበቀ ሰው ቤተ መንግስት ገብቷል። አንተ አሁን ራሱ 4 ኪሎ ሄደ አይደለም ቤተ መንግስት ልትገባ 10 ኪሎ ሜትር ስትደርስ ቀይ ቦኔቶች ሲሉ ሽንትህን ያለ ቦታ ነው የምትሸነው። ግን በሰውየው ፊት ዱብ ብሎ ንጉስ ሆይ አለው። አቤት ስል ከአፈ አንተ ቢያንስ ከእግዚአብሔር ቃል እንኳን አላለም። የኖረበት የጽድቅ ህይወት ያውቃል እግዚአብሔር አብሮት እንደሚሆን። እግዚአብሔርን የምትጠይቁት ጥያቄ የሚወሰነው የችግራችሁ ልክ አይደለም፣ ከእግዚአብሔር ጋር ያለ የህብረታችሁ ልክ ነው። ምሳሌ አሁን ኢያሱን ተመልከቱት። ፀሐይን ለማስቆም 4 ቀን ምሽግ አልገባም። እግዚአብሔር ሆይ አለ። አቤት እንደተናገርከኝ ምንድነው ገባኦንን ከተማውን እስክንበቀል ድረስ አለ እንደተናገርከኝ አለ። እና ታዲያ ሲል እንዴት ይጨልማል ምናምን። እንዲያውም እግዚአብሔርን አልጠራም። ጠላቶቻችን እስክንበቀል ፀሐይ በገባኦን ተራራ ላይ ትቆማል። አንተ እኮ ጨጓራ ለመፈወስ ራሱ በጌታ ብለህ
ተጨንቃ ተጨምቃ እንደ ስፖንጅ አልቃ
የለም አታምንማ። 10 ቦታ ዝም ብለን የሚዞረው እንትናም ተንብየው ነበር ምናምን እያልሽ
ይሄ ግን ጀግና ጠላቶቻችንን እስክንበቀል አለ። የተፈጥሮ ስርዓት ይቀየራል።
በአንድ ቃል ፀሐይ በገባኦን ተራራ ላይ አንድ ደቂቃ በተፈጥሮ ስርዓት ውስጥ ከተዛባ የቀን ቁጥር የሳምንት ቁጥር ሁሉ ነው የሚዛባው። ምክንያቱም በአንድ ቀን ውስጥ 12 ሰዓት አለ። 12 ውስጥ እያንዳንዱ ሰዓቱ 60 ሰከንድ ምናምን አለ። ሰውየው ግን ይቆማል። ሰውየው ከአፌ ቃል በቀር ዝናብም ቢሆን ጠል ምድር ላይ ጠብ አይልም ቸዋል። ምታት ነው ቅዠት ነው ብሎ ዞር ብሎ እስከሚያይ ሰውየው የለም። በስብ እንኳን ለመጀመሪያ ቀን ያየው ውጪ ወጥቶ ይመስለኛል ቤተ መንግስት ጠባቂዎች ምናምን ሰው አይታችኋል፣ እዚህ በር አካባቢ ምንም ሰው አላየንም ይላል። ሆነ ንጉሶች የሆነ ሰው ብቻ ገብቶ ነበር አለ። እሺ ታዲያ ምን የጎዳን አልጎዳኝም አለ። ምንድን ነው ያደረገው ሲል ብቻ የሆነ ነገር ተናግሮ ሄዷል። እስኪ ምን እንደሚሆን ብቻ እናያለን። ሰውየው ታጥቋል አለ። አልታጠቀም። እኔ እንደማስበው ከሆነ ምንም አልታጠቀም፣ አልታጠቀም። እንዴት ነው ምንድን ነው ያደረገው ሲባል እንዴ ከአፌ ቃል በቀር ጠል ቢሆን ዝናብ አላለም አለ። ስሙኝ ቆይ፣ ኤልያስ ለምንድን ነው ቤተ መንግስት የመግባት እድል ሲያገኝ ዝናብ ይመጣል ምድር ትባረካለች ማለት ሲችል ሰማይ ይዘጋል ያለው? ሁሉ ቦታ አትክፈት። አንተ ምን ሆነህ ነው? ጋርም ከፍተህ፣ ጫት ቃሚ ጋር ከፍተህ፣ ጠጪ ጋርም ከፍተህ፣ ነፍሰ ገዳይ ጋርም ከፍተህ እዚህ አይሰራም። ሁሉ ቦታ አትሞካክረው በሉት። ኢያሱ ተስፋና ልታደርገውላት ትችላለህ በሉት። በዚህ አጋጣሚ ነቢያቶች ለይተን እንጫን እንጂ ምን ነው እንደ ኤልያስን ጳውሎስን አታውም? ይድን ዘንድ እምነት እንዳለው ባየው ጊዜ ይላል። ዝም ብሎ እንዲህ ብሎ ሰውየው ከተቀመጠ እለፈው ጌታ ግድ የለም ሰዓት የተዘጋጀ ያለ አይደል? ዛሬ ቀኔ ነው አልለቀውም። ያንን የጤማዎስን ልጅ በርጤሜዎስን አታዩትም እንዴ? የህግ አስተማሪዎች እለፍ ጌታ ሆይ ግድ የለም ተራመድ ወደፊት ሂድ፣ ዝም ብሎ ሽባ ነው ምናምን ብሎ ሲናገሩት ኢየሱስ ቆሟል። ይሄ ጩኸት የሚለቀኝ አይደለም። ይሄ ሰው ፕሮግራም አለበት። ዝም በል አንተ መምህሩ እያለፈ ነው ምን ይመስላል ምናምን ሲሉ ሰውየው ደግሞ ይሄ ሰው ነገር አለበት አምጡልኛል። ቅድም ዝም በል አንተ ምናምን ያሉ ሰዎች መጡና አጠራር ቀይረው በርጥዬ የዓለም የሁሉ ደርቦለት በህይወተ ዘመን ማንን ትወዳለህ ብላችሁ ካላችሁ ዛሬ ጫት ተራ ቁጭ ያለ ለምን አትሉኝም? የቤተ ክርስቲያን ሽማግሌ ሁላ ይሄ የሰለሞንን ልጅ እግዚአብሔር ከዚህ ምድር ንቅል ካላደረገው ምድር አትረጋጋም ወጋው እያሉ ባለፉ ጊዜ መድኃኒዓለም መጣና ወድሃለሁ። ስማ፣ የ10 ብር ጨው ከሱቅ ሊያመጣ ያልታመነም ሰው በቤቱ ላይ ታማኝ አድርጎ የሚቆጥር እና ኤልያስ በቃ ጠፋ። ከዛ ንጉሱ እንትን ስራ መደብ ለያያቸውና እናንተ በዚህ ቀጠና፣ እናንተ በዚህ ክልል፣ ከቀበሌ ቀበሌ፣ ከሀገር ሀገር አስፈለገው። የሚገርመው ኤልያስ ሰማይን የቆለፈበት የመጀመሪያ ምክንያት ንጉስ ሰለሞን ልክ ወደ ስልጣን እንደመጣ ለእግዚአብሔር ቤት መሰዊያን እንዳሰራ፣ አክዓብ ደግሞ ልክ ወደ ስልጣን እንደመጣ የአትባኤልን ሰውዬ የኤልዛቤልን፣ ኤልዛቤል የአትባኤል ልጅ ናት። ከሲዶና ወገን ነው የመጣችው። ባኦል የሚባል ጣዖት አላቸው ከዘር። እኛ ሀገር ሚስት ስናገባ ብረት ድስት፣ ፍራሽ ምናምን ነው ገዝተው የሚልኩት አማች ቤት። ከሲዶና ግን አምላክ ጭምር ነው የሸኙላት። የአባቷን ጣዖት ባኦልን ይዛ ስትመጣ አክዓብ ከሚስቱ ጋራ ተጨማሪ አምላክ አስገባ። ከዛ ህዝቡ ከሰኞ እስከ አርብ ባኦል ጋር፣ እሁድ እሁድ እግዚአብሔር ጋር ነው የሚመጣው። 2014 ዝም ብሎ ወንበር አትሞላ። ሰኞ እስከ ዓርብ የቆየበትን የሚገልጡ ኃያላን ይመጣል። ይሄ የእግዚአብሔር ቤት ክብር ብርሃኑ እንደደበዘዘ የሚቀጥል የሚለዩ ልጆች
አብሮ ካይውሉ ከተማ አይታዩ፣ ምሽግ ላይ ናቸው። የት እንዳደርክ የሚያሳዩ፣ ከመድረክ የሚያወርዱ እሳት የለበሱ ልጆች ወደ ኢትዮጵያ አደባባዮች ይመጣሉ። ጦርነት ይቆማል፣ ነውጥ ይቆማል። እግዚአብሔር ምድርን በእነሱ ያረጋጋል።
ይችላል የሚል አንድ ሰው ጮሆ አሜን ይበለኝ። ባኦል ማለት ደግሞ የዝናብ አምላክ ማለት ነው። ባኦል ዝናብ መስጠት እንደማይችል ለማሳየት ኤልያስ ደግሞ ሰማይን ቆለፈ። ለ3 ዓመት ተኩል ሰውየው ጫካ ሲገባ ባኦል ቆሟል፣ ዝናብ የለም። እኔ የሚገርመኝ ነገር ከ18ኛው ምዕራፍ ላይ ስታዩት ይሄ ሰምቶ በእሳት የሚመልስ አምላክ ይሁን በሚልበት ኤልያስ ተገልጠው ሰዎቹ ምንም እሳት እስኪመጣ መጠበቅ የለባቸውም። 3 ዓመት ተኩል ዝናብ እንደማይሰጥ አይተውታል።
እነ ጳውሎስ ገብቶ ኤፌሶን ላይ ሲሰብኩ የኤፌሶን አርጤሚስ ምናምን ሆነች። ሟርተኞች ማለት ነው። የእኛ ታምራት ውሸት ነው፣ እነ ጳውሎስ እጅ የሚሰራው የእውነት ታምር ነው ብሎ ደብተራቸውን በአደባባይ እያቃጠሉ የሰሩትን እየተናዘዙ መጡ።
እኔ በጣም የሚገርመኝ ማለት ነው 450 የባኦል ነቢያት የፈለጉትን ለብሰው የፈለጉትን አይነት ጫማ አድርጎ በአማረ ቤት ላይ ይኖራሉ። ኤልያስ ቁራ የሚያመጣውን ስጋ ነው የሚበላው። 450 የባኦል ነቢያት ግን ኤልዛቤል ያማረ ታለብሳለች፣ የፈለጉትን ትሰጣለች። ተዝናንቶ በከተማ ይኖራሉ።
እኔ መልእክት አለኝ። ቀን እስኪመጣ አባት ዘንበል እስከሚል ሌባ ሊቀድም ይችላል፣ ወንበዴ ሊቀድም ይችላል። አንድ ቀን ግን የጽድቅ ፀሐይ ስትወጣ ኃጢአተኞች እንደ ገለባ ሲቃጠሉ የሰማይ አምላክ በሚሰራበት ቀን አንተ የኪሱ ገንዘብ ትሆናል።
አጠገብ ያለው ሰው ጨብጡትና በመከራ ስትፈተን በሉት፣ የመጥፊያ መንገድ እንዳይመስል በሉት፣ እግዚአብሔር በሉ ልጠቀምብህ። የወርቅ ወርቅነቱ የተፈተነውን ያህል ውስጥ በቆየ ቁጥር መጠን ሳይሆን የወርቅነት ማንነቱ እኔ መልእክት አለኝ።
ከዚህ ማታ ጀምሮ በወላይታ ከተማ ላይ ሰማይ ለይቶ የሚያከብራቸው አሉ። አንድ ሰው ጮኾ አማን።
ከ3 ዓመት ተኩል በኋላ ንጉሱ ያኔ ያንቀሻቀሻው መጥቶ ቆለፍኩ ያለው ሰውዬ ሳያስፈልገን አይቀርማል፣ ወሳኝ ሰው ሳይሆን አይቀርማል። እና ምንድነው ሲባል እንውረድ ወደ የቀበሌ እንውረድ። ስማ ንጉስ የመሰለ ነገር
በኮብራ ታጅቦ እዚህ ሰፈር የሆነ ሰው ስም ተጠርቶ ያውቃል። ማን ይባላል? ኤልያስ። መልኩ ምን ይመስል? ለደቂቃ ስላየው ትዝ አይለኝም። አንተ እያወቁ ጀርባ በሰጡበት ከተማ የማያውቁ ይፈልጋል። የማያውቁ ስምን ሰምቶ የማያውቁ መፈለግ ይጀምራሉ። ለእኔ ይሁን የሚል አንድ ሰው ጮኸ
ይፈልጋሉ። የገቡበት ገብቶ የለም ሲባል ዝም ብሎ አይደለም የሚወጡት። አብዲዩ እንደሚናገረው አስምሎ ነው የሚወጡት። አለ ድንግል ትሙት፣ አዎ ትድፋኝ። ድንግል አንድ ጊዜ ደፍታ ብታሳያቸው ማንም ትድፋኝ አይልም። ስለማደፋ ደፍታም አታውቅም። እሷ እንደዛ አይነት ጣጣ ውስጥ አትገባም። ገብርኤል by the way serious ነው ታውቃላችሁ። ይሄ በስሙ ዳቦ የሚደፋ ሰው አንድ ቀን ቢያይ ገብርኤል በቆንጮራ ነው የሚያባርረው። አንድ ቀን ገብርኤል ቢመጣ እዛ ቤተክርስቲያን ገብርኤል መጥቶ አያውቅም እንጂ ቢመጣ ራእይ መጽሐፍ ላይ አላያችሁም? እንደ ዮሐንስ ይህንን በገለጠልኝ መልአክ ፊት እሰግድለታለሁ ብዬ ተንበረከኳል።
መልአኩ እንደዚህ አለኝ፣ አታድርገው፣ እኔ ክብሩን ከሚጠብቁት አንድ ምን ሆነ አላለ ዮሐንስን። ምንድን ነው ሲባል ከኔ ቀድሞ የአምልኮ መሪዎች አምልኮ ፈለጉ አለ፣ ክብር ፈለጉ አለ፣ ከነ ጭፍራ ወደቁ።
ማንን ልታስጥሉ ነው? አሁን ዳቦም ቢያይ ኖሮ ገብርኤል እንዲህ አይነት ቀልድ አያውቅም። እንጂ ዝም ብላችሁ በየቀኑ በነካችሁ ቁጥር የምትጨው ከሆነ ምንም መጫወቻ የለውም። እናንተ ጋር ነው የሚመጣው። ጴንጤ by the way ባዶው ሲሆን ጩኸት ያበዛል። አጠገብ ያለው ነካ አድርገውና ጩኸት ማብዛት የባዶነት ምልክት ነው በሉት። ያው እግዚአብሔር ምስክር፣ አንዳንድ ሰው ሌሊቱን ሙሉ ወጋው ብቻ ነው የሚለው። ቢያንስ ንቀል እንጂ ጌታ ወደ ግራ ዙሮም ወጋው ብሎ ብሎ ወደ ግራ ደግሞ ወደፊት ዝም ብለህ ጌታ አትባክን። ያለበት ካገኘ ምታው፣ ካልተገኘ ተንበርከክና አይንን ክፈት በል። እንደ አብዲ እንደ ግያዝ አትሁን። ግያዝ ሁል ጊዜ ከበባ ነው የሚታይ። ተከበናል ተከበናል ወጋው። ግያዝ ሁልጊዜ mic ከተሰጠው በቃ የእግዚአብሔር ሰው እሺ
ተከበናል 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 ተከበናል። ኤልሳስ አንድም ቀን ከበባ ከነሱ ጋር ካሉት ከኛ ጋር አንድ እብድ ሰው ይበልጣል የሚል ከነዚህ ቢጮህ
አንዱ ሰው ያሉ ሲጸልይ ተራራ ይታየኛል አለ። ተራራ ይታየኛል፣ እግዚአብሔር ይሄ ተራራ ለእኔም ከባድ ነው ይለኛል አለ። ቆይ ስማ ታዲያ ኤልያስን ፍለጋ እነሱ ይንከራተታሉ። ኤልያስ ግን ቁራ የሚያመጣውን ይበላል። እኔ በጣም የሚገርመኝ የሰማይ አምላክ አንተ ኑርለት እንጂ አንተ በጽድቅ አገልግለው እንጂ ከሰማይና ከምድር በታች ዳቦ ቤት አለው፣ ሉካንዳ ቤት አለው።
ያው የእንትና በሬ የጠፋውን አይደለም ያረዱት መላእክቶች ሰማይ ላይ ምን ያርዱ አይታወቅም። ምን አገባ አንተ ምን እንዳረዱ እስካሁን ያው ኤልያስም አያውቅም። አንተ ለምን ከየትም አርዶ ያምጡ ያመጡት ስጋ ከምንም ይሰራ የሚታወቅ ነገር የለም። ዳጣው ትኩስ ነው፣ ስጋው ትኩስ ነው፣ እንጀራው ትኩስ ነው።
አንድ አማኝ ከዚህ ማታ ጀምሮ ከየት እንደሚመጣ የማይታወቅ ምንጭ ይፈልቅለት። እዚህ ሚዲያ ላይ የምትከታተሉ በየትኛውም ዓለም ያላችሁ በአባቴ ቃል የምተማመኑ ግራ ቀኝ የተዘጋባችሁ መንግስት ፊት ያዞረባችሁ ነገር ሁሉ መርዶ ያወራችሁ ለእናንተ መልእክት አለኝ። እመን በዚህ ቃል ከየት እንደማይታወቅ ምንጭ ተቀጣጣ። እነዚያ የብሉይ ኪዳን ጀግኖች ከምድር የፈለቀ መና መብላት ከቻሉ፣ እነዚያ የብሉይ ኪዳን ጀግኖች አለት ሲሰነጠቅ ምንጭ ከቀዱ፣
ባህር እንደ ግድግዳ ከቆመላቸው የአምላክ ዛሬም ያው ነው የሚል አንድ ሰው አለ እዚህ ጉባኤ። እሺ ከኔ ጋር ከብዙ ቀን በኋላ በሉት፣ ሂድና ወደ ሰራፕታ ግባ ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ድምፅ ወደ ኤልያስ መጣ። አንዳንዴ የእግዚአብሔር ድምፅ አደነጋጋሪ ነው። እግዚአብሔር ያሳይ። ኤልያስ አሁን እኔ ቢሆን ወይ የዚህ ዘመን ነብይ ቢሆን እግዚአብሔር ያሳይ፣ የምትመግብህ አንዲት ባልቴት አዘጋጅቻለሁ ብሎ እግዚአብሔር እኔና ልጄ ዛሬ በልተን እንሞታለን ብላ ወላይተኛ ላይ ይባታ የሚባል ነገር አለ። የመጨረሻ ቅጣ ልትበላ እንጨት የምትለቅም ሴትዮ ጋር ቢያገናኝህ እግዚአብሔር አይደለም ብላ አገልግሎት ነው የምታቆመው። የምትቀልብህ ባልቴት አዘጋጅቻለሁ ብሎ ሰውየው ሲሄድ እንጨት ጣጣጣ እያደረግ ትሰብራለች። እንዴት ነህ? ደህና ነሽ? ውሃ ጠምቶኝ ነበረ ብሎ ቤት ይዞ ገባ። ያው መቼስ ቀጥታ ዘለው ወደ እንጀራ አይገባም። በዚህ አጋጣሚ እናቶች ጥሩ ናችሁ፣ እንደ ወንዶች አይደሉም። ወንዶች ብቻ ናቸው ሚስት ጋር ራሱ ጀርባ ሰጥቶ ነው አንዳንዱ ብር ሲቆጥር፣ ሁላችሁም አይደላችሁ። አንዳንዱ ግን እንደ ፌሮ ይጣመማል። ወንዶች ጋር ነው ያለው እንዲህ መጣመም። ሴቶች ግን ይኸውላችሁ አንዳንድ ሴቶች ባይዞ ነቢያትን ሲቀበሉ በኢየሱስ ምድር ላይ ይብሱ። ያው ስጋ ብዙ ራሱ ብለህ ይጣፍጣል እኮ በጣም tasty ነው በጣም ጥሩ ያደርጋል። እና ሴትዮ ቆይ ስማ፣ ኤልያስን ቤቱ አስገብታ ውሃ ልታመጣለት በብርጭቆ ታመጣለች። ኤልያስ ውሃ ልታመጣ ስትሄድ ጠቀሳት ነው የሚለው። እንዲህ እንዲያጨበጨባት እኔ የምልሽ ደረቅ ውሃ ልትሰጪኝ ነው? ምግብ ሳልበላ ሰንብቻለሁ፣ ቁራሽ እንጀራ ካለ አምጪልኝ አላት። አሁን ወደ ዋናው ነጥብ መጥቻለሁ። ምን አይነት እንጀራ? ቁራሽ እንጀራ። በሕያው አምላክህ በሕያው ነፍስህ እምላለሁ እኔና ልጄ እንኳን አለች እንጨት ልቀማ ከመሄዳችን በፊት ተስማምተናል። አንድ ነገር አለ። ምን ሲባል ከዚህ በኋላ ህይወት አይቀጥልም፣ እንጀራ አይቀጥልም፣ ጋገርም አይቀጥልም፣ እንጨት መልቀምም አይቀጥልም፣ እንበላለን። ከዛ በኋላ ግን ምንም ሳይሰበስብ እጅ እግራችንን አስተካክለን ሞትን ጠርተን እንሞታለን ብለን ተስማምተን የመጨረሻ የአንድ እፍኝ ዱቄት አለ። የአንድ እፍኝ ዱቄት እንዴት ነው ወደ መብኪያ ይዘሽ የምትሄጂ? ትዋለች ሲባል እንዲህ አላት፣ እሷንም ጋግሪያትና አለ ነቢይ። እኔ ቢሆን በጌታ ፊት ነው ማወራው። ወደፊት እግዚአብሔር እምነቱን ይስጠኝ እንጂ እስካሁን እንደዚህ አለንም። ለምሳሌ እኔ ምግብ ልበላ ሲገባ በየአይነት ክፍያ ገንዘብ የሌላት 25 ብር አለች ብትለኝ 25ቷንም ስጪ እንዴት እላታለሁ? ኤልያስ ግን የጽድቅ አገልጋይ ስለሆነ እሱም በመቀበል ውስጥ ያለውን ትክክለኛ በረከት ያውቃል። እሷንም ጋግሪ አላት፣
አስቀድመሽ አላት።
ለእኔ አምጪ አላት።
ከዛ በኋላ ግን አላት
ድፍን ትላላችሁ አይደለም፣ ህይወት ይቀጥላል።
ማታ በንግዳቸው ላይ በትዳራቸው ላይ ጠላት ህይወት ያበቃባቸው ማለቂያ ላይ ደረሱ። ከዚህ ሳምንት ትዳር አያልፍም ያሉ፣ ከዚህ ሳምንት ጤንነት አያልፍም ያሉ፣ ዛሬ ማታ ሰማይ አዋጅ የሚገለብጥ
እኔ አለው የሚል አንድ ሰው ጮሆ እሷንም ጋግረሽ ለእኔ አምጪ። ከዛ በኋላ ግን እኔም አንቺም ልጆችሽም ትበላላችሁ። የሰማይ አምላክ እግዚአብሔር እንደዚህ ይለኛል አለ። አዝሙኝ። በኤልያስም አፍ እንደተናገረው እንደ እግዚአብሔር ቃል ይላል ለ3 ዓመት ተኩል ዘይት ከማድጋ ዱቄትም ከማሰሮው አልጎደለም ነው የሚለው። እችን ሀሳብ በደንብ እንድትይዙልኝ እፈልጋለሁ። አልጎደለምና አላለቀም የተለየ ጉዳይ ነው። እግዚአብሔር የጉስቁልናን ህይወት እንድንኖር ፕሮግራም የለውም። አጠገብ ያለው ዞር ብላችሁ እግዚአብሔር የሚያጎሳቁል አምላክ አይደለም በሉ።